ካለንበት ወዴት? ከዳዊት ወልደ ጊዮርጊስ። ኢትዮጵያ እንደ ሀገር፣ ኢትዮጵያውያን ደግሞ እንደ ሕዝብ በቅርብ ጊዜ ታሪካችን አሁን ወዳለንበት የበለጠ አሳሳቢ ሁኔታ ውስጥ ገብተን አናውቅም። የአገሪቱ ሕልውና፣ የሕዝባችን አንድነትና ደህንነት ታላቅ ፈተና ላይ ወድቋል። መጻፍና መናገር ያቆምን ወይም ያልጀመርን ሁሉ ዛሬ ካልተናገርን፣ ዛሬ ካልጻፍን፣ ዛሬ አደባባይ ላይ ወጥተን ካልጮህን፣ ዛሬ ለዓለም መንግስታት አቤቱታችንን ካላቀረብን ማንም አሸናፊ የማይኖርበት፣ ብዙ ሕዝብ የሚያልቅበት፣ የሚፈናቀልበትና የሚሰቃይበት ሁኔታ ውስጥ እንገባለን። አገሪቱን እዚህ ደረጃ ላይ ያደረሷት ጽንፈኞችና የአገር መሪዎች መሆናቸው ግልጽ ቢሆንም በመጀመሪያ ደረጃ ተጠያቂ ሊሆን የሚገባው ግን ጠቅላይ ሚኒስቴር አብይ አህመድ ነው። እውነት ነው፣ በአሸብራቂና አደንዛዥ ቋንቋ የሕዝቡን ያልተቆጠበ ሙሉ ድጋፍ አግኝቶ ነበር። ዛሬ ካስቀመጥነው ማማ ወርዶ ደካማ ወይንም እኩይ ዓላማ ያለው መሪ ለመሆኑ ያለንበት አስከፊ ሁኔታ በግልጽ ይናገራል። ጃዋር መሐመድ የሚባል አሸባሪ በአንድ ቀን ብቻ የ67 ሰዎች ሕይወት በግፍ እንዲቀጠፍና አገሪቱ በሽብር እንድትጥለቀለቅ አደረገ። በፈጠራ ታሪክ ላይ ተመስርቶ ይህን ሽብር የፈጸመው ያስፈጸመው ጃዋር መሐሙድ መሆኑን በገሃድ እየታወቀ ይህንን ግልጽ ወንጀል ለማውገዝ ጠቅላይ ሚኒስትሩ አልፈቀደም። እርሱንም ሆነ የድርጅቱን የኦኤምኤንን ስም ጠርቶ ለፍርድ ይቀርባሉ አላለም። ማንንም ሰው በሕግ ተጠያቂ አላደረገም። ለመሆኑ ምን አይነት ጠቅላይ ሚኒስትር ነው ያለን? ከ7 ወራት በፊት A Country on the Brinks፣ ኢትዮጵያ አፋፍ ላይ የምትገኝ አገር በሚል ርዕስ የኢትዮጵያን ወቅታዊ ሁኔታ በተመለከተ አንድ የምርምር ጽሑፍ አቅርቤ ነበር። ጃዋርን በተመለከተ ከዚህ በታች የሰፈረውን አስተያየት ሰጥቻለሁ። ትርጉም፦ የጃዋር ያልተለመደ ሁናቴ። ጠቅላይ ሚኒስትር አብይ በተሰላ ውሳኔ በፓርቲያቸው ውስጥ የሚገኙ አፈንጋጮችን ለማባበል የዘውግ ፖለቲካን ካርድ እየተጠቀሙ ናቸው። በዚህም ምክንያት የእርሳቸው የዘውግ መሠረት ተነቃንቆ የተሰጣቸው ግምት ከፍ ብሏል። በጋለ ስሜት የዘውግና የሃይማኖት ጽንፈኝነትን የሚያራምደው የእርሳቸው ባልደረባ ጃዋር መሐመድ በሕጋዊ መንገድ ኢትዮጵያ ውስጥ እንዲንቀሳቀስ ከአሜሪካ ሚኒሶታ ተጋብዞ መጥቷል። ኦሮሚያ ሚዲያ ኔትወርክ ወይም ኦኤምኤን በሚሊዮን የሚገመቱ ተከታዮች አሉት። ሚሊዮናት ኢትዮጵያውያን ጣቢያው እንዲዘጋ ያቀረቡት ልመና ቢኖርም ጠቅላይ ሚኒስትር አብይ አንድም ቀን ጣቢያውን ተችተው አያውቁም። ጣቢያው እንደፈለገው እንዲንቀሳቀስ ትተውታል። አብይ የሚዲያውን ሥራ አስፈጻሚ ጀዋር መሐመድን ኦኤምኤን በሕጋዊ መንገድ ተመዝግበው በዘውግና ሃይማኖት የተቃኘ የጥላቻ ንግግር እንዲያሰራጩ ፈቅደውላቸዋል። ጠቅላይ ሚኒስትር አብይ ጃዋርን መታገሳቸው ግራ ያጋባል። እንደ ጃዋር ለመሰሉ ጽንፈኞች ያልተረጋገጠ የፖለቲካ ኃይል መስጠት የፖለቲካውን ምህዳር ውጥረት ይበልጡኑ ከማባባስ በቀር ምንም አይፈይድም። የተወሰኑ የፖለቲካ ታዛቢዎች እንደሚጠረጥሩት በጠቅላይ ሚኒስትሩና በጀዋር መካከል ግልጽ የሆነ ወይም ያልሆነ መናበብ አለ። ነገሩ እንዲህ ከሆነ ጠቅላይ ሚኒስትር አብይ የጀዋር ጽንፈኛ አስተሳሰብ ወጣቱን በተለይ ኦሮሞ ክልል የሚኖረውን እንዲያነሳሳ ፈቅደዋል ማለት ነው። በሌላ ሀገር ጃዋር በፈጸመው የማነሳሳት ወንጀል እናም በሽብርተኝነት ተከሶ ዕድሜውን እስር ቤት ይጨርስ ነበር። ቀደም ብዬ በጻፍኩት ጽሑፍ ኦኤምኤን የሩዋንዳን የዘር ፍጅት ያጋጋለው የጥላቻ ራዲዮን ራዲዮ ቴሌቪዥን ሊብሬ ሚሌስ ኮሊኔስ ወይም RTLMን እንደሚያስታውሰኝ ገልጬዋለሁ። የራዲዮ ጣቢያው ዓላማው የሩዋንዳውያንን ኅብራዊ ልማት መፍጠር ቢሆንም ዓላማው ግን ከእውነታው ጋር የተራራቀ ነው። የተቋቋመውና በገንዘብ የሚደገፈው በሁቱ ጽንፈኞች ሲሆን የሩዋንዳን ሕዝብ ጥላቻና ግጭት በመንዛት ለዘር ፍጅት ለማዘጋጀት የታሰበ ነው። አደጋውን የተረዱ ወገኖች ስርጭቱ እንዲቋረጥ ለዓለም አቀፍ ማኅበረሰብ የእገዛ ጥሪ አቅርበው ነበር። ነገር ግን የምዕራብ ዲፕሎማቶችን አሳምኖ ጉዳዩ በአንክሮ እንዲታይ ማስደረግ አልተቻለም። እንዲያውም ጣቢያውን ከቁብ አልቆጠሩትም። ካናዳዊው ጄኔራል ሮሚዮ ዳላይር በሩዋንዳ የተባበሩት መንግስታት ድርጅት የሰላም አስከባሪ ሰራዊት አዛዥ በዘር ፍጅቱ ወቅት ስርጭቱን አስቁመን በሰላምና እርቅ ላይ ያተኮሩ መልእክቶችን ብናስተላልፍ በሚፈጠሩ ሁኔታዎች ላይ ጉልህ ተጽዕኖ ያሳርፋሉ ብሎ ቢናገሩም ምክራቸው ተቀባይነት አላገኘም። ተመድና ዓለም አቀፉ ማኅበረሰብ ቀድመው የዘር ፍጅቱን ለመከላከል እርምጃ ባለመውሰዳቸው ውርደትና እፍረት ጋር ሲጸጽታቸው ይኖራል። ሐሳብን በነጻነት በመግለጽና በጥላቻ ንግግር፣ በንግግርና በመቀስቀስ መካከል ቀይ መስመር አለ። በዓለም አቀፍ የሕግ ማዕቀፎች ውስጥ በደንብ ተገልጧል። ጃዋር ለተከታዮቹ ክርስቲያኖች ስጋት እንደሆኑ ሲናገር ተቀድቷል።
ለኦሮሞዎች የምለው ምንድን ነው? እኔ ስለ እስልምና ብዙ መናገር የጀመርኩት ከጎንደር የመጣ ጓደኛን ስላገኘው ነው። እኔ ባለሁበት 99% ሙስሊም ነው። ስለዚህ ማንም ሰው ደፍሮ ቀና አይልም። በሜንጫ አንገቱን ነው የምንለው።
ሩዋንዳ ውስጥ እንደነበረው ኢንተርሃምዌ አይነት ጃዋር ራሳቸውን ቄሮ ብለው የሚጠሩ ወጣት ኦሮሞዎችን በመመልመል ግድያን፣ ዘረፋንና በሀገሪቱ የፍርሃት ድባብ ማስፈንን የመሳሰሉ ቆሻሻ ድርጊቶች እንዲፈጸሙ አደራጅቷቸዋል።
ወደ ምርጫ እንሂድ ከተባለም ምንም ችግር የለም። Elections have consequences። ከዛ ጋር ተያይዞ የሚመጡ ጉዳዮች አሉ የተዘጋጀንባቸው፣ ምንም ችግር የሌለው። ወደ ግብግብ እንገባ ከተባለም ስራዬን ያቃልልልኛል። በየሰፈሩ እየዞርኩ ቄሮን ተረጋጋ ከማለት ይልቅ እስቲ እንጨርሰው ስራውን እናገባደው ማለትም ይቻላል።
አንድ መኩሪያ የሚባሉ ኢትዮጵያዊ ኢካድፍ ድረገጽ ላይ እንደጻፉት የቄሮ ወጣቶች ቆንጨራና ሌሎች የቤት ውስጥ መሳሪያዎችን ሲያወዛውዙ የሚያሳዩ ምስሎችን መመልከት እጅግ ይዘገንናል። እጃቸውን ከጭንቅላታቸው በላይ አጣምረው በሌሎች ኢትዮጵያውያን ከተወደዱና ከተሞገሱ ሰላማዊ ሰልፍ ካደረጉ ወጣቶች ይልቅ ጨካኙን ቦኮ ሐራምን ትዝ ያስብላሉ። የቄሮ ወጣቶች ኢትዮጵያውያን ነገር ግን የሌሎች ቆሻሻ ሥራ ለመስራት እና በዛው ጉዞ መጉደፍ የሚፈልጉ ናቸው። ዕድሜ ለጀዋር የሚመቻቸውን ሰፈር አግኝተዋል። በሺዎች የሚቆጠሩ ኢትዮጵያውያን ኢትዮጵያ ውስጥ የዘውግ ግጭት የሚቀሰቅሰው ኦኤምኤን ሚዲያ እንዲታገድና ሥራ አስፈጻሚው ጃዋር መሐመድ ለሠራው ሥራ ተይዞ እንዲጠየቅ ፊርማ አሰባስበው ለሚኒሶታ አቃቤ ሕግ ጽሕፈት ቤትና ለአሜሪካ አቃቤ ሕግ ጽሕፈት ቤት አስገብተዋል። አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ከሆኑ ጀምሮ የጠቅላይ ሚኒስትር አብይ አህመድ መንግሥት የተዛመተ ሥርዓት አልበኝነትን መቆጣጠር ባለመቻሉ ኢትዮጵያውያን በጉልህ ተሰላችተዋል። በጀዋር መሐመድ የሚመራው የቄሮ ንቅናቄ በተጨባጭ የሚታይ ኃይል አሳርፎ በተለያዩ የኢትዮጵያ አካባቢዎች በፈቃዱ የመንግስትን ኃይል እየተፈታተነ ነው። በዚሁ ጽሑፍ ላይ ነበር የዓለም አቀፍ መለኪያዎችን ጠቅሼ ኢትዮጵያ እየከሸፈች ያለች ሀገር ወይም failed state መሆኗን ጠቁሜ አስቸኳይ የእርምት እርምጃዎች እንዲወሰዱ ያሳሰብኩት። በጊዜው ብዙዎች ተሟግተውኝ ነበር። ዛሬስ ምን ይሉ ይሆን? በኢትዮጵያ ብቻ ሳይሆን በማናቸውም የዓለም ክፍል ውስጥ እንደዚህ ያለ ሁኔታ ሲፈጠር በመጀመሪያ ተጠያቂ የሚሆነው መሪው ነው። ሌላውን በማስረጃ የተደገፈውን ግድፈቱንና ውሸቱን በተለይ የውትድርናና የአካዳሚክ ትምህርቱን በተመለከተ ወደ ጎን ትተን ጠቅላይ ሚኒስትር አብይ አህመድ አገሪቱን መምራት አለመቻሉን የማይገነዘብ፣ የማንበብ የማዳመጥ አቅምና ችሎታ ያለው ኢትዮጵያዊ ለሚታየው አገራዊ ሽብርና ውድቀት ከጠቅላይ ሚኒስትሩ ጋር እኩል ተጠያቂ ነው። ጠቅላይ ሚኒስትሩ ድፍረት፣ ዕውቀትና ፍላጎት የለውም። የእርሱ ትኩረት ገጽታውን፣ ቋንቋውን ማሳመር፣ መስሎ መታየት እንጂ የተናገረውን ወይም ሕዝብ የሚፈልገውን የሚጠብቀውን ዓላማ ተግባራዊ ለማድረግ የሚችል መሪ ሆኖ አልተገኘም። ይህ ወይ ከተፈጥሮ ደካማነት ወይም ደግሞ በጽንፈኞች ዓላማ ተጠልፎ ተገዶ ከመሳት ወይም ከአእምሮ መዛባት የመጣ ሊሆን ይችላል።
የኢትዮጵያ ሕዝብ አጠቃላይ ችግር ማንና ማንን መቼ እንደሚያወዳድር አያውቅም።
እንደዚህ ያሉ በርካታ መሪዎችን በአፍሪካ አይተናል። ሁሉን እናውቃለን፣ ለሁሉም መልስ አለን ብለው ሁለተኛ ደረጃ ትምህርታቸውን ያልጨረሱ መሪዎች የፖለቲካ ፍልስፍና መምህር ሆነው ለመታየት በመሞከር አገራቸውን ለውድቀት እንደዳረጉ ብዙ መስክረናል። ሙአመር ጋዳፊ direct democracy ወይንም ሕዝቡን ከመንግሥት ጋር በቀጥታ የሚያገናኝ አዲስ የዲሞክራሲ ስርዓት ብሎ የግሉን ፍልስፍና በመጽሐፍ መልክ አውጥቶ እያንዳንዱ ሊቢያዊ እንደ መመሪያ በቃሉ እንዲያጠናው አውጆ ነበር። የዚህ መጽሐፍ ሌላኛው ስያሜ አረንጓዴው መጽሐፍ የሚል ነበር። እኔም በአንድ ወቅት ቤንጋዚ የሚገኘው የጋዳፊ ድንኳን ውስጥ ተጠርቼ ስለዚሁ ፍልስፍና የተወሰነ ትምህርት ተቀብያለሁ። የጋምቢያው መሪ መቶ አለቃ ያህያ ጃሜ Patriotic Reorientation and Construction ወይም አዲሱ የአርበኝነትና የአገር ወዳድነት ስሜት አስተምራለሁ ብሎ ተነስቶ ከዚያም አልፎ የአገሪቱ ታላቅ ዶክተር ነኝ፣ የኤድስ በሽታን እፈውሳለሁ ብሎ በሳምንት አንድ ጊዜ ሕዝቡ እያሰለፈ ሕክምና ይሰጥ ነበር። ሕክምናው የውሸት መሆኑ ቢታወቅም በግልጽ አይነገርም ነበር። ጃሜህ 23 ዓመት ሙሉ አገሩን ዘርፎ ሕዝቡን ጨቁኖ ካበቃ በኋላ ተባሮ በስደት ወደ ናይጄሪያ ሄደ። የኮንጎው መሪ ጆሴፍ ዲዚሬ ሞቡቱ በፊት ወታደር ነበር። Authenticité በሚል የግል ፍልስፍና የፖለቲካና የባህል አብዮት አመጣለሁ ብሎ ተነሳ። ስሙንም ለወጠ። ሞቡቱ ሴሴ ሴኮ ኒኪ ኔግቤንዱ ብሎ ሰየመ። ትርጉሙም ከሁሉም ሀያላን የላቀ፣ ለማሸነፍ ብቻ የተፈጠረ ተዋጊ የሚል ነው። የተፈጠርኩት ኮንጎን ለመግዛት ነው አለ። አገሪቱን ለ32 ዓመታት ገዝቶ ዘርፎ አደህይቶ ለመሰደድ ሲሞክር ሰሜን አፍሪካ ላይ ሞተ። የደቡብ አፍሪካ መሪዎች የአፓርታይድን ሕጋዊነት የሚያጸድቅ ሕገ መንግሥትና የፖለቲካ ፍልስፍና አወጡ። የፖለቲካ ፍልስፍናው ጥቁርን ለማግለልና ነጭን የበላይ ለማድረግ ያለመ ስለነበር ሕዝቡ ባደረገው የተራዘመ ትግል ሥርዓቱ ተገረሰሰ። ኢዲ አሚንም በኡጋንዳ የራሱን ፍልስፍና መስርቶ አዲሲቱን ኡጋንዳን እፈጥራለሁ ብሎ ተነሳ። 50 አለቃ ነበር ስልጣን በያዘበት ወቅት። ስልጣን ሲይዝ ግን ማዕረጉ የተከበሩ የሕይወት ዘመን ፕሬዝዳንት ፊልድ ማርሻል አሊ ሃጂ ዶክተር ኢዲ አሚን ዳዳ፣ የድልና የሰራዊት መስቀል፣ በምድር ላይ የሚገኙ አናብስትና ባህር ውስጥ ያሉ ዓሣዎች ጌታ እና አፍሪካ ውስጥ ያሉ የብሪታንያ ግዛቶች አስመላሽ ብሎ ራሱን ሰየመ። ከ8 ዓመት የጭቆና አገዛዝ በኋላ ወደ ሳዑዲ አረቢያ ተሰዶ እዚያው አረፈ። መንግሥቱ ኃይለማርያምም አገር ወዳድ ቢሆንም ጨካኝና ኢ ዲሞክራሲያዊ ርዕዮተ ዓለም በመከተሉ አገሪቱን ለወያኔ ዳርጎ አመለጠ። ሌሎቹ መሪዎች እነዚህን የመሳሰሉ በራሳቸው ተክለሰብዕና ላይ ብቻ ያተኮሩ መሪዎችን ገጠመኝ አንብበው ከታሪክና ከምሁራን ከመማር ይልቅ አዲስ የፖለቲካ ፍልስፍና ፈልሳፊ የሚሆኑት ስልጣናቸውን ለማመቻቸትና ከአዋቂዎች በላይ ነን ብለው አምልኮትን cult ለመፍጠር በመፈለግ ነው። ከመሠረታዊ የዲሞክራሲያዊ ጥያቄ ውጪ የራሳቸውን ገጽታና አዋቂነት ለማሳመር ስልጣን ላይ ለመቆየት የሚያራምዱት ይህ የግል የስልጣንና የተመኪነት ፍላጎት ለአገርም ለራሳቸውም ሳይበጅ ለአሳፋሪ መንገድ እንደሚዳርጋቸው ታሪክ በጉልህ ያስተምራል።
አገራችን በመለስ ዜናዊ ወቅት አብዮታዊ ዲሞክራሲ፣ አሁን ደግሞ በጠቅላይ ሚኒስትር አብይ አገዛዝ መደመር ብለው መሪዎች ሕዝቡን እያወናበዱት ነው። ዲሞክራሲ በተግባር ሲተረጎም የአንድ አገር ሕዝብ በስብዕናው ብቻ እኩል ነፃነትና መብት የሚሰጥ፣ በዘር፣ በሃይማኖት፣ በጾታ ወዘተ አንዱን ከሌላው ለይቶ የማይመለከት የፖለቲካ አስተሳሰብ ነው። ይህ የፖለቲካ አስተሳሰብ በትክክል ከተተገበረ ሁሉን ሕዝብ አንድ ያደርጋል። ከክርስቶስ ልደት በፊት ከግሪክ ስልጣኔ ጀምሮ ብዙ ሊቃውንት የጻፉበት፣ ያስተማሩበት፣ ዛሬ ታላላቅ የሆኑ ዲሞክራቲክ ኃይሎች የደረሱበት ደረጃ ላይ እንዲደርሱ ያስቻለ የፖለቲካ ፍልስፍና ነው። የዛሬው ወጣት በተስፋና በጉጉት ጠቅላይ ሚኒስትር አብይን መደገፉ እንደ ሞኝነት ተቆጥሮ ሊሆን ይችላል። ኢትዮጵያ ውስጥ ሰላምና ዲሞክራሲ ለማስፈን ከጠቅላይ ሚኒስትሩ አንደበት ባሸበረቀና በማራኪ ቋንቋ የቀረቡት ሐሳቦች ፍቅርና አንድነትን የሚያስተጋቡ ስለነበሩ እድል እንስጠው ብሎ ያልተቆጠበ ድጋፉን ሰጥቷል። ያ ሁሉ ንግግር መና ሆኖ ሲቀር አገሪቱም ወደ ሽብር እየተንሸራተተች ስትሄድ ሌላ አማራጭ ለመፈለግ ይገደዳል። ዲሞክራሲ አንድ መንገድ ነው ያለው። እንደያገሩ ተጨባጭ ሁኔታ አኳያ ሲተገበር ይለያይ ይሁን እንጂ ሁሉም አይነት ዲሞክራሲ በሕዝብ አንድነት፣ እኩልነትና ነጻነት ላይ መሠረቱን ጥሎ መሪዎችን በነጻነት የመምረጥ መብት ላይ የተመሠረተ ንድፈ ሐሳብ ነው። መደመር፣ መቀነስ የሚል የዲሞክራሲ ፍልስፍና የለም። በዲሞክራሲ አተገባበር ላይ ጥያቄ ቢኖርም አዋቂዎች፣ ሽማግሌዎች፣ ተመራማሪዎች፣ የሕዝብ ተወካዮች ይምከሩበት እንጂ የጠቅላይ ሚኒስትርነትን ቦታ በአጋጣሚ ስለያዙ ብቻ የፖለቲካና የዲሞክራሲ አስተማሪ ሆኖ መታየት ትንሽነት ነው። ይህ ትኩረት ያጣ አመራር ነው አገሪቱን እዚህ ያደረሳት። መሪዎች ሁሉን አዋቂ ስለሆኑ አይደለም ስልጣንን የሚመርጡት። እውነተኛ አዋቂዎችን፣ ምሁራንን፣ የአገር ተቆርቋሪዎችን፣ የተለያዩ አስተሳሰብ ያላቸውን ቅን ኢትዮጵያውያንን ሰብስበው የተለያዩ አማራጮች ላይ ተወያይተው ለሕዝብ ጥቅም ይበጃል ተብሎ አብዛኛው ወገን የተስማማበት ውሳኔ ላይ መድረስ የሚችሉ ናቸው ጥሩ መሪዎች የሚባሉት። መጥፎ መሪዎች ከእነርሱ አስተሳሰብ ያነሰ እንጂ የላቀ ሊያቀርቡ የማይችሉ፣ በእውቀታቸውም ሆነ በራሳቸው የማይተማመኑ፣ በመሾማቸው ብቻ ተደስተው ጠቅላይ ሚኒስትሩ ያለውን ሁሉ ያላንዳች ትችት የሚቀበሉ አማካሪዎችን የሚሾሙ ናቸው። እነዚህን ይዞ ነው ጠቅላይ ሚኒስትር አብይ ወደ ሰባተኛ ንጉሥነት እያመራ ያለው። ጠቅላይ ሚኒስትር አብይ የኦሮሞ አክራሪዎችን አይደግፍም የሚሉ ብዙዎች አሉ። የኦሮሚያ ክልል ምክትል ፕሬዚዳንትም በአደባባይ አማራን ሙልጭ አድርጎ ሲያወግዝ፣ ሲዘልፍ፣ ታሪኩን ሲያጎድፍ መሪው ምን አለ? ምንም። ቀደም ብሎ የነበረው የክልሉ ፕሬዚዳንት የአዲስ አበባን ዲሞግራፊ ለመለወጥ 500,000 የኦሮሞ ተፈናቃዮችን ከሶማሌ ክልል አምጥቼ በአዲስ አበባ ዙሪያ አስፍሬያለሁ ሲል አጠገቡ ተቀምጦ የነበረው መሪው ጠቅላይ ሚኒስትር አብይ አህመድ ምን አለ? ምንም። በቡራዩ በለገጣፎ ኦሮሞ ያልሆኑ ዜጎች ሲጨፈጨፉ፣ ሲገደሉ መሪው ምን አለ?
በቅርቡ ለገጣፎ ላይ አንድ ስራ ተሰራ። Example ነው የምነግራችሁ። እኔ ሲታቀድ ሲሰራም አልሰማውም፣ ሲፈጸምም አላቅም። የኔ ስራ አይደለማ።
ዛሬ የኢትዮጵያ ባንዲራን የያዘ የለጠፈ ሲወገዝ፣ ባንዲራው ከሰውና ከመኪና አልፎ ከቤተ ክርስቲያናት ላይ ሲፋቅ መሪው ምን አለ? ምንም። ኢትዮጵያ ውስጥ ዛሬ ያለው ሁለት መንግስት ነው፣ የቄሮና የአብይ ብሎ ጃዋር መሐመድ ሲናገር መሪው ምን አለ? አዲስ አበባ የኦሮሚያ ነች ሲባል ከሕግ አግባብ ውጭ የተሾመው ታከለ ኡማ አዲስ አበባ የኦሮሚያ ዋና ከተማ ሲያደርጋት መሪው ምን አለ? ቀን ባለፈ ቁጥር ጠቅላይ ሚኒስትር አብይ መጨረሻው ከላይ እንደተጠቀሱት መሪዎች መሆኑን ሲገነዘብ ስልጣኑ ላይ ለመቆየት ሲል የበለጡ ስህተቶችን ይሰራል እንጂ ከስህተቱ ይማራል ብሎ ማመኑ በብዙሃኑ ዘንድ አክትሟል። ለዚህም ነው አስቀድመን ሳይቃጠል በቅጠል ብለን ስንጽፍና ስንናገር የከረምነው። አንድ ኢትዮጵያዊ ለመጀመሪያ ጊዜ የሰላም የኖቤል ሽልማት ሲያገኝ ደስ ይለናል። የመከፋት ስሜት አይሰማንም። ለእውነት ስንናገር ግን ይህ ሰው ሽልማቱ ይገባዋል? የኖቤል ሽልማት ማግኘቱ ስልጣን ላይ ለመቆየት ያለውን ፍላጎት ያጠነክረዋል እንጂ አይቀንሰውም። ዛሬ በአገራችን ውስጥ ሰላም የለም። ከኤርትራ ጋር ያለውም አለመግባባት ሕጋዊ ይዘት ባለው ስምምነት አልተቋጨም። ኤርትራም ለጦርነት ያላት ስጋት አልቀነሰም። ድንበሩም እንደተዘጋ ነው። ኢትዮጵያ በትግራይ በኩል ባላት ድንበር ላይ ከባድ የስጋት ድባብ እያንዣበበ መሆኑ ይታወቃል። ሰላም ቢፈጠርም እንኳን አልተፈጠረም እንጂ ለሁለቱም መሪዎች እንጂ የኖቤል ሽልማቱ ለአንድ መሪ ብቻ መበርከት አልነበረበትም። ሰላም በሁለት ወገኖች መልካም ፈቃድ የሚመጣ እንጂ በአንድ መሪ ግፊት ብቻ ወይም ፈቃድ የሚገኝ አይደለም። ሰላምና አንድነት ሊያስገኝ የሚችል መፍትሔ ለመፈለግና ወደፊት ለመራመድ ቢያንስ አብዛኛው የኢትዮጵያ ሕዝብ በዚህ እውነታ ላይ መስማማት አለበት። የኢትዮጵያ ጠቅላይ ሚኒስትር መምራት አልቻለም። ጃዋርን፣ ኦነግን፣ ኦዴፓን፣ ወያኔን፣ አዴፓን አለማውገዝ ከእውነታ መሸሽ ነው፣ መፍራት ነው። ዋናው የኢትዮጵያ ችግር ጠቅላይ ሚኒስትሩ ነው። የዛሬ 10 ወር አዲስ አበባ ላይ ባደረግኩት ንግግር ጠቅላይ ሚኒስትር አብይ የኦሮሞ ድርጅት መሪም የኢትዮጵያም መሪ ሊሆን አይችልም፣ አንዱን መምረጥ አለበት፣ የኦሮሞም የኢትዮጵያም መሪ ሊሆን አይገባም ብዬ ነበር። ዛሬ የሕዝብ ድጋፍ ባለው ወቅት የኢትዮጵያዊ አጀንዳ ይዞ ደፋር የሽግግር እርምጃዎችን ቢወስድ የኢትዮጵያን አንድነት የሚያስጠብቅ ሰላማዊ ሽግግር ሊያስገኝ ይችላል ብዬ ነበር። አለበለዚያ ይቺ አገር ሌላ ሩዋንዳ ትሆናለች ብዬ እኔን ጨምሮ ሌሎችም ይህንን ሐሳብ አጋርተን ነበር። ዛሬ ወደዛ እያዘገምን ነው። ሁሉም በእንደዚህ ያለ ለውጥ አይስማማም። ምክንያቱም የተለየ አጀንዳ ያላቸው ይህንን ለውጥ አይፈቅዱም። ይህ ተፈርቶ ግን አገር አይፈርስም። መሥዋዕትነቱ አነስተኛ ሆኖ ኢትዮጵያን ማዳን ይቻል ነበር። ዛሬ የአማራና የኦሮሞ እንዲሁም የትግራይ ጥያቄዎች ላይ አይደለም ውይይታችን ማተኮር ያለበት። ውይይታችን ማተኮር ያለበት ዛሬ የአገሪቱን ሕልውና መጠበቅና የእርስ በርስ እልቂት ውስጥ እንዳንገባ ምን መደረግ አለበት የሚለው ላይ ነው። ዛሬ ቤተ ክርስቲያናት እየተቃጠሉ፣ ምዕመናን፣ የቤተ ክርስቲያን አገልጋዮች እየተገደሉ፣ መንግሥት ግን ይህንን ግፍ ሊያስቆም አልቻለም። የአገራችን ሁኔታ ከዘር ፖለቲካ አልፎ የሃይማኖት ይዘት ማሳየቱ እጅግ አሳሳቢ ነው። በመንግስት በጠቅላይ ሚኒስትሩና በኢህአዴግ ስር አገሪቱ ውስጥ ሰላም ለማስፈንና ወደ ዲሞክራሲ ስርዓት ለመሸጋገር አይቻልም። ጠቅላይ ሚኒስትር አብይ ስልጣን ላይ እንደወጣና ከዚያም በኋላ ለመሠረታዊ ለውጥ ረቂቅ ፍኖተ ካርታ ደጋግመን አቅርበን ነበር። አሾፈብን እንጂ ለውይይትም መንገድ አልከፈተልንም። ዛሬ የደረስንበት ደረጃ ደግሞ በዚያ ፍኖተ ካርታ እንድንሄድ አያስችለንም። ሁኔታው ተለውጧል። መጀመሪያ ቀርቦ የነበረው ሐሳብ ጠቅላይ ሚኒስትር አብይን የሽግግሩ ማዕከል ያደረገ ነበር። አሁን ማድረግ የሚበጀው ምርጫውን ላልተወሰነ ጊዜ ማራዘም ነው። በዚህ ሁኔታ ምርጫ ይደረግ ማለት ሕዝብን ማፋጀት ከመሆኑም በላይ ሁኔታውን ሊለውጠው የሚችል ምንም ውጤት አይኖረውም። የሚቀጥለው እርምጃ ከኢህአዴግ ሌላ አሸጋጋሪ ሊሆን የሚችል ከሦስቱ ተፎካካሪ የፖለቲካ ፓርቲ ድርጅቶችና ክልሎች ኦሮሞ፣ ትግራይና አማራ ውጪ የሆነ ጠቅላይ ሚኒስትር እንዲመረጥ ማድረግ ነው። የዚህም አሸጋጋሪ ጠቅላይ ሚኒስትር መመዘኛ የኢትዮጵያን አንድነት ከዘር ምንነት የሚያስቀድም፣ ቆራጥና ደፋር ውሳኔዎች በመስጠት አሁን ያለውን የጸጥታ መታወክ በውይይትና በኃይል ለመፍታት የተዘጋጀ፣ ገለልተኛ የሆነ፣ በችሎታና በአገር ወዳድነት ሚዛን ከተመረጠ ካቢኔ ጋር ሆኖ ኢትዮጵያን ወደ ሰላምና ዲሞክራሲ ሊያሸጋግር የሚችል መሆን አለበት። የሶማሌ ክልል ፕሬዚዳንት አንዱ እጩ ሊሆኑ ይችላሉ። ሌላው ምርጫ ደግሞ የአሁኒቱን ፕሬዚዳንት አምባሳደር ሳህለ ወርቅ ዘውዴን ማቅረብ ይቻላል። የሽግግር መንግስት ጠቅላይ ሚኒስትር ከተወሰነ በኋላ ኢህአዲግ የማንም የፖለቲካ ድርጅቶች አባል ባልሆኑ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን፣ ወጣቶች፣ አክቲቪስቶች፣ ከሁሉም ብሔረሰብ አባላት የተውጣጡ የሰላምና የአንድነት ጠበቃዎች የሚገኙበት ብሔራዊ የሽግግር ጉባኤ አቋቁሞ ራሱን ያፈርሳል። የኢህአዲግ ፓርላማ አባሎች እውነት አገር ወዳድ ከሆኑ፣ ለራሳቸው ጥቅምና ስልጣን ካልቆሙ፣ ኢትዮጵያን የሚያስቀድሙ ከሆነ ይህንን ደፋር እርምጃ መውሰድ ይጠበቅባቸዋል። ይህንን በማድረግ ላለፈው ጥፋታቸው ኢትዮጵያንና ሕዝቧን ይክሳሉ። ልዩና አጣዳፊ ጉባኤ ጠርተው ሳይዘገዩ በሚቀርቡላቸው አማራጮች ላይ እንዲወያዩ የኢትዮጵያ ሕዝብ ጥሪ ያስተላልፍላቸዋል። የዚህ የሽግግር ጉባኤ ሚና አዲስ ሕገ መንግሥት ማርቀቅ፣ አዲስ ገለልተኛ የምርጫ ቦርድ ማቋቋምና የእውነት፣ የፍትሕ፣ የካሳና የእርቅ ኮሚሽን ማቋቋም፣ ሁሉም በእኩልነትና በነጻነት የሚኖርባትን ኢትዮጵያን ለመገንባት የሚያስችል ፍኖተ ካርታ መንደፍና ለሕዝብ ማቅረብ ይሆናል። ዝርዝሩን ከዚህ በፊት በንግግርም በጽሑፍም አስቀምጨዋለሁ። ዓመታት ባለፉ ቁጥር ሁኔታዎች እየተባባሱ፣ እየተወሳሰቡ፣ የሕዝቡ ምርጫ እየጠበበ ሄዶ ወደ የእርስ በርስ እልቂት እናመራለን። ያለፈው ዓመት ከዛሬው የተሻለ ለለውጥ ምቹ ነበር። ድፍረትና የአመራር ጥበብ የጎደለው ጠቅላይ ሚኒስቴር ዕድሉን አልተጠቀመበትም። ሌላ ዓመት ደግሞ ከቆየን ኢትዮጵያን ፈጽመን ልናጣት እንችላለን። ጠንካራ፣ ወሳኝ፣ አገር ወዳድ፣ አዳማጭ ጠቅላይ ሚኒስትር ለሀገሪቱ አስፈላጊ ነው። የሽግግር ጉባኤው ስራውን በሚሰራበት ወቅት አዲሱ ጠቅላይ ሚኒስትር አገሪቱ ውስጥ መረጋጋት እንዲኖር የፌዴራል ኃይሉን ተጠቅሞ እርምጃዎችን በመውሰድ ጸጥታ ማስከበር ዋናው ኃላፊነቱ ይሆናል። ጸጥታን በተመለከተ የክልሎችን ስልጣን መገደብና የፌዴራል ኃይሉ በዲሲፕሊንና በስርዓት የክልሎችን ጸጥታ የሚያስተባብር፣ የሚያጠናክር ሆኖ እንዲሰራ ማዋቀርና መስማማት ብዙ ጥረት ይጠይቃል። ሁለት መንግስት ሊኖር ስለማይችል የጀዋር መሐመድን እንቅስቃሴ በኃይል ሳይሆን ግለሰቡን ሕግ ፊት በማቅረብ እንቅስቃሴውን መግታት፣ አዲስ አበባ የአገሪቱ ዋና ከተማ እንጂ የማንም መናገሻ እንዳልሆነች በፍጥነት ማወጅ ግድ ይላል። አዲስ አበባ ላይ ሰላም ከሌለ ማዕከላዊ መንግስት ሊሰራም ሊኖርም አይችልምና እነዚህ ሁለት ቁልፍ ጉዳዮች ለሽግግር ወሳኝ ቅድመ ሁኔታዎች ናቸው። የአዲስ አበባና የጃዋር ጉዳዮች ሳይፈቱ የሽግግር ስራዎች ሊጀመሩ አይችሉም። ሲጽፉ ቀላል ነው። ነገር ግን እነዚህን ሁሉ ለመተግበር ብዙ መስዋዕትነት የሚያስጠይቅ ጊዜ ውስጥ እንደምናልፍ ጥርጥር የለውም። የዘርና የሃይማኖት ጽንፈኞች ወደዚሁ ውስብስብ ሁኔታ ውስጥ አገሪቷን ከተዋታልና ባለፈው ሁኔታ ከቀጠልን የባሰ እንጂ የተሻለ ጊዜ እንደማይመጣ ግምቴ ነው። ኢህአዲግ ይህንን ለማስፈጸም ለመከላከያ ኃይሉ ሙሉ ስልጣን ሲሰጥ ይህ ስልጣን መስመር ዘሎ በሕዝብ ላይ ጦርነት የታወጀ እንዳያስመስል የሲቪክ ድርጅቶች አብረውት እንዲሰሩ፣ ስህተቶችና ግድፈቶች እንዲጠቁሙና እንዲታረሙ ማድረግ ያስፈልጋል። ጸጥታውን የማረጋጋቱ ሁኔታ እየተከናወነ ኢህአዲግ የሕዝብ ተጠሪዎች ጉባኤ ሰብስቦ የፖለቲካ ፓርቲዎችን ያልጨመረ ከዚህ በፊት ባቀረብኩት ዝርዝር ሐሳብ መሠረት ለሽግግሩ ሂደት ነፃ የሆነ ውይይት መጀመርና አቅጣጫ መንደፍ፣ በዚህም ወቅት የዓለም አቀፉን ማኅበረሰብ በተለይ የአፍሪካ አንድነት ድርጅት ተመልካቾችን እንዲልክ መጠየቅ አስፈላጊ ነው። የኢትዮጵያ ሕዝብ ማወቅ ያለበት ይህ አሁን በኢትዮጵያ ውስጥ የተከፈተው ሽብርና ጉድለት ካለምንም ጥርጥር የውጭ ሀገራት እጅ አለበት። ገንዘብ በገፍ እየገባ ነው። ሰዎችን ህብረተሰቡ ውስጥ አስርገው ህዝቡን እያነሳሱ ነው። ጃዋርን ብቻ ነጥለን ብንመለከት የውጭ ድጋፍ እንዳለው ወይንም የውጭ መንግስታትና ድርጅቶች ጉዳይ አስፈጻሚ ለመሆኑ ተግባሩ ይገልጻል። ለምንድን ነው ከዓመት በፊት ገቢውና ድርጅቱ ይመርመር ስንል ጠቅላይ ሚኒስትሩ እምቢ ያለው?
ለምንድን ነው እዚህ ሀገር ውስጥ ሁለት መንግስት ነው ያለው የቄሮና የአብይ ብሎ በይፋ ሲናገር ጠቅላይ ሚኒስትሩ ዝም ያለው? እኔና ጠቅላይ ሚኒስትሩ እንዲሁም ለማ መገርሳ ተመካክረን ነው የምንሰራው ብሎ በይፋ ሲናገር ማስተባበያ ያልተሰጠው? ይህች ሀገር የሁሉም ካልሆነች የማንም አትሆንም። የኦሮሞ ጽንፈኞች ጊዜና ኃይል ከእኛ ጋር ስለሆነ ሁሉንም እንውሰድ የሚል የስግብግብነት፣ የጀብደኝነት፣ የጠባብነትና የጭካኔ ተግባራቸውን ካላቆሙና አማራን አዋርደን ገፍተን አሳንሰን እንገዛለን የሚለውን አስተሳሰባቸውን በፍጥነት እንዲያቀዘቅዙ ካልተመከሩ የአማራውን ብሔረሰብ ቁጣና መልስ ማንም ምንም ሊመክተው አይችልም፣ እነርሱንም ጨምሮ። የአማራውን አመራር ለማዳከም በጠቅላይ ሚኒስትሩ ማዕከልነት የተሸረበውን ሴራና የተፈጸሙትንም ግድያዎች አስመልክቶ ማን፣ እንዴት፣ ለምን የሚሉትን ጥያቄዎች ጠቅላይ ሚኒስትሩ ለመመለስ እስካሁን አልፈቀደም። አማራው በኢትዮጵያ ታሪክ ውስጥ የኖረው፣ የሞተው፣ የታገለው ለኢትዮጵያ ክብር፣ ለኢትዮጵያ ሕዝብ አንድነትና ነጻነት ነው። ይህንን የአማራ ሕዝብ የቆመለትንና የሞተለትን የሺህ ዓመታት ተጋድሎ ማንም ሊያጎድፈው አይችልም። ዛሬ እንደ በፊቱ ለክብሩ፣ ለሕልውናው፣ ለኢትዮጵያ አንድነት ከአጋር ብሔረሰቦች ጋር ሆኖ ይዋደቃል። አማራ እንደ ኦሮሞ ጽንፈኞች ሳይሆን ከአማራነቱ በፊት ኢትዮጵያን የሚያስቀድም ኩሩ ሕዝብ ነው። ለኢትዮጵያ ሕልውና ለመታገል ግን የራሱ ሕልውና መጠበቅ አለበት። ስለዚህም አማራ ተደራጅቶ በተጠንቀቅ ላይ እንዲገኝ ማድረግ ቀዳሚ ተግባር ነው። በታሪክ እንዳየነው ሁሉ ከአጋር ብሔረሰቦች ጋር ሆኖ የኢትዮጵያን አንድነት ያስከብራል። ሁሉም በእኩልነት በአንድ ጠረጴዛ ማለትም በኢትዮጵያ ዙሪያ ተሰባስቦ የአገሪቱን የወደፊት ዕጣ ይወስናል። አንዱ ከሌላው ያነሰ ወይም የበለጠ ሆኖ የማይታይባትን ኢትዮጵያ መመስረት የሚቻለው አንዱ ካንዱ የበለጠ ኃይል እንደሌለው መረዳት የሚያስችለው የኃይል ሚዛን ሲፈጠር ነው። አማራ ይህንን የኃይል ሚዛን ለመፍጠር ሲችል ብቻ ነው ኢትዮጵያ ውስጥ ሰላምና አንድነት ሊፈጠር የሚችለው። ስወለድም ሳድግም ስማርም በመንግሥት ታላላቅ ኃላፊነት ቦታዎችን ይዤ ስሰራም የራሴን የሌላውንም ማንነት ጠይቄ አላውቅም። ጀነራል ጃጋማ ኬሎ፣ ጀነራል አበበ ገመዳ፣ ጀነራል ደምሴ ቡልቱ፣ ጀነራል መርዕድ ንጉሴ ታላቅ ሰብዕና፣ ታላቅ ችሎታ ያላቸው ግዙፍ የማከብራቸው አለቆቼ ነበሩ። ከጀነራል መርዕድ ንጉሴ ጋር በጣም በቅርበት ሰርቻለሁ። ኦሮሞ መሆናቸውን ያወቅኩት በቅርቡ የመጽሐፋቸው የምረቃ ሥነ ሥርዓት ሲከናወን ከተመለከትኩ በኋላ ነው። የአለቆቼንም የወዳጆቼንም የሠራተኞቼንም ማንነት ጠይቄ አላውቅም። አስፈላጊም አልነበረም። ኦሮሞ ብዙ ታላላቅ መሪዎች አሉት። በታሪካችን ዑደት ውስጥ እንዳስተዋልነው አዲስ ታሪክ መፍጠር አስፈላጊ አይደለም። ብርጋዴር ጀነራል ታደሰ ብሩ የሸፈቱ ሰሞን በመጀመሪያ ሄደው ያነጋገሯቸው እንጭኔ ላይ የሚገኙ የእድገት በህብረት ዘማቾችን ነው። እኔ የእድገት በህብረት አዝማች ስለነበርኩኝ ዘማቾቹን ለማረጋጋት ወደ ቦታው ሄጄ ነበር። ለዘማቾቹም የነገሯቸው የመሬት አዋጁን በመቃወም አዲስ ትግል መጀመራቸውንና ዘማቾችም ይህንን አዋጅ ተግባራዊ ለማድረግ ተማሪዎችን እንዳያስተምሩ ነው። በደርግ ጊዜ የወጣው የመሬት አዋጅ የተረቀቀው በአዋቂው ኦሮሞዎች ኃይሌ ፊዳ፣ ዘገየ አስፋው፣ ዶክተር ዲማ ነገዎ በመሳሰሉት ነው። የመሬት አዋጁም በአብዛኛው ወይንም ሙሉ በሙሉ የኦሮሞን ሕዝብ እንዲጠቅም ተደርጎ የታወጀ ነው። በንጉሡ ጊዜ የሕግ ትምህርት ቤት ተማሪ እያለሁ የእኔ የጥናት ጽሑፍ ይህንን የመሰለ አዋጅ አስፈላጊነቱን የሚመረምር ነበር። ኃይሌ ፊዳና ድርጅቱ መኢሶን የጄኔራል ታደሰ ብሩን አቋም አውግዟል። የኦሮሞ ሕዝብ ከሌላው ሕዝብ የተለየ ጭቆናና ግፍ አልተፈጸመበትም። የኦሮሞ ብሔርተኞች የሐሰት ትርክት ፋብሪካ ዛሬ ላይ ጄኔራል ታደሰ ብሩን የኦሮሞ ነጻነት ታጋይ አርበኛ አድርጎ የውሸት ታሪክ ፈብርኮባቸዋል።
በነገራችን ላይ ከጀነራል ታደሰ ብሩ ጋር አብረው የሸፈቱት መኮንኖች በቅርብ የማውቃቸው ናቸው። እርሳቸውን ተከትለው የሄዱበት የግል ምክንያቶችንም ጨምሬ አሳምሬ ያውቃለሁ። የዋቆ ጉቱም ጉዳይ እንደዚሁ ነው። እርሱን ይዋጋ የነበረው በጀነራል ጃጋማ ኬሎ የሚመራው የአራተኛ ክፍለ ጦር ሰራዊት ነበር። ይህ ሰው ምን እንደነበር፣ ለምን እንደሸፈተ ለማወቅ የኔን ቃል ሳይሆን የጀነራል ጃጋማ ኬሎን መጽሐፍ ማንበብ በቂ ነው። ዛሬ የኦሮሞን ታላቅነት ለማጋነን በኦሮሞ ብሔርተኞች በኩል ታላቅ የሐሰት ትርክት ፋብሪካ ተቋቁሟል። የማይፋቀው ሐቅ ግን የሐሰት ትርክት ፋብሪካ የማይተካው እውነተኛው ታሪካችን በኢትዮጵያ ብቻ ሳይሆን በመላው ዓለም የታሪክ ቤተ መጻሕፍት ውስጥ በቀላሉ መገኘቱ ነው። አርማችን የኢትዮጵያ ባንዲራ፣ ምህላችን ለኢትዮጵያ አንድነት ነበር። ዛሬ ጊዜና እንጭጭ አስተሳሰቦች ዝቅ ብዬ እንዳስብ አስገደዱኝ እንጂ ይህንን ሳላይ ኢትዮጵያ ኢትዮጵያ እያሉ ባንዲራችንን እያውለበለቡ ከተሰዉት ኦሮሞ፣ አማራ፣ ትግሬ፣ ሲዳማ፣ ጉራጌ፣ ጋምቤላና ኮንሶ ወዳጆቼ ጋር አብሬ ሞቼ ብሆን እንዴት ደስ ባለኝ ነበር። እግዜር ዕድሜ ሰጥቶ ይህንን ጊዜ ያሳየኝ። ስለዚህ ከወቅቱ ሁኔታ ጋር ለመሄድ ይህንን ሐሳብ አቅርቤያለሁ። ዛሬ ወቅቱ ምን መደረግ አለበት የሚል ጥያቄ ስላቀረበልን እኔ በፊናዬ ይህንን ወርውሬያለሁ። ሐሳቤን በሌላ ሐሳብ ሞግቱ፣ አማራጭ ሐሳቦችን ለውይይት አቅርቡ። አመሰግናለሁ። ዳዊት ወልደ ጊዮርጊስ።